እና አንቺ
ምን ፍሬ እንዴት?
ወይ አይ ቅር መባል ሰው አስደንግጠኝ። ምን የተፈጠረ ነገር አለ?
ሰላም ነው።
ምን ቆመሽ ቀረሽ? ቁጭ በይ እንጂ። አይ በጣም ደክሞት ነው።
ምንም መመላለስ አበዛ።
ይዤልሽ መጥቻለሁ።
እንዴት የልጅ ቁጥር ይጠፋል?
በልቼ ጠጥቼ ነው የመጣሁት።
እሱ ችግር የለውም ብትበላ ምን ሰላም ነው።
ቁጭ ነው የምበላው። አየሽ? ስሚ አይተሽዋል? እሱን ትመራርጊና እዛ ትገቢያለሽ።
ይህንን ነው መሸሽ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። እንግዲህ ዛሬ ዋዜማ ነው እንደምታውቁና ድክም ነው ያለኝና ያው የበዓልም አይደል ሽር ጉድ እያልኩ ነው የዋልኩት። ያው ደስ ይላል። አንዳንድ ነገሮች ስታዩ ደግሞ ያው እንድንጸልይ እንድንበረታ የሆነ የምናያቸው ነገሮች በቃ የሆነ ጥሩ ነገሮች አይደሉም። እንደምታዩ ሚዲያ ላይ እያያችሁ ነው እና እኔ ልደግምባችሁ አልፈልግም። እና ዛሬ የመጣሁበት ነገር እንግዲህ ከመሸ ትንሽ እየመሸም ነው፣ ትንሽ ላውራችሁ ብዬ ነው። አንዳንድ ነገር በምን ጉዳይ ነው ላውራችሁ የፈለግኩት? ያው የቴን ልጅ ያው ፍሪን የሆነ ልብሶች ሰጥቻት ነበረ እና አንዳንድ ልጆች ያው ደስ ያላችሁ አላችሁ፣ አንዳንዶቻችሁ ደግሞ እንዴት ለአንቺ ደስ ልሻል ወይ ትራፊ ሲሰጥሽ ምናምን ነገር እያላችሁ ነበረ እና እንደዛ ነገር ሳይሆን ልብሶቹ ምርጥ ስለሆኑ ጠንካራ ስለሆኑ ቅያሬ ይሆናታል በማለት እንጂ እኔ ጠልቼው አይደለም። እንደገና ደግሞ እኔ ማንም ሰው ሲሰጠኝ ስንቀባበል የኖርነውም ነገር ነው እና ቅር እንዳይላችሁ አስተያየታችሁን እቀበላለሁኝ እና ቅር ያላችሁ ላስረዳችሁ። አንዳንዶቻችሁ ደግሞ ደስ የምትለው ምንድነው ልዋጭ ለውጭበት አልረሳችሁ ማለት ነው። በጣም ደስ የሚለው ነገር ለምን? አዎ ትክክል ነው። ሲለወጥበት ልዋጭ ምናምን መዘፍዘፊያ የተለያየ ነገር ቅያሬ ይሰጣችኋል። እንደዚህ ጂንስ ልብሶች፣ ጃኬቶች፣ የተለያየ ነገሮች ልብስ ያላችሁ ነገር ሲቀየር እንትን ይላል አሪፍ ነው ማለት ነው። እና እንደዛ ስትለኝ እንዴ አልረሱም ማለት ነው ልብስ እንደሚቀየርበት ብዬ በጣም ነው ደስ ያለኝ። እያንዳንዶቻችሁ እያነበብኩ ነበር። በጣም ነው ግርም ያለኝ። ፍሪ በሬ ተንኳኳኩ ነው።
አቤት። እስቲ ቆይ ልክፈት።
እና አንቺ ምንድን ነው እንዴ አስደነገጥሽኝ እኮ ምንድን ነው?
ማን እንደመጣ ብታይ።
ማን መጣ?
ምን ፍሬ እንዴት ነው?
ወይ
ሰላም ነው?
እንዴት አለ
እንዴት ነሽ? እንዴት ነሽ? ሰላም ነው?
ምን ከመሸ?
ከመሸ እና ሲነጋ ይሻላል። ቅር አለሽ?
አይ ቅር መባል ሰው አስደንግጠኝ። ምን የተፈጠረ ነገር አለ?
ሰላም ነው።
እንዴ
እና ሰላም ናችሁ?
አለ።
እንዴት ነው?
እኛ አለን። አንተስ ደህና ነህ?
ሁሉ ሰላም። እንዴት ነው? ትምህርት አሪፍ ነው?
አሪፍ ነው።
ባባስ?
ባባ ተኝቷል።
ተኛ እንዴ? እንዴት በጊዜ ተኛ?
አይ በጣም ሲጫወት ስለዋለ ደክሞት ነው።
እ
ደክሞት ነው። ጨዋታ ላይ ነው የዋለው።
እንጂ እስኪ ልየው።
ይኸውልሽ። ምን ነው ቆመሽ ቀረሽ? ቁጭ በይ እንጂ ገኒ።
አይ ከመሸ
አይ እንዴት በጊዜ ተኛ?
አይ በጣም ደክሞት ነው። ጨዋታ ላይ
ምንም መመላለስ አበዛ።
ኧረ እባክሽ መመላለስ አበዛ። ጠላሽ ብመላለስ ጠልተሽ ነው?
ጀመራችሁ ደግሞ ገና ገና ከመውጣቱ ገና
ወጓን ትጠርቅ እንጂ መመላለስ አበዛ። ምንድን ነው ደግሞ ያስቀምጣችሁ?
አይ የባባ መጫወቻ ነው።
እንዴት?
በሰላም ነው? አይ ሰዓት የሚገባል ብዬ ነው።
አይ በሰላም አይደለም።
እንዴ
ምን ይመስልሻል አመጣጤ?
አይ መሽቷል፣ የሆነ ስላስደነገጥከኝ ነው።
እኔ እንዳንቺ አይደለሁም። በዓል ልጠይቅሽ ነው የመጣሁት።
እና ከመሸ
ከመሸ ቤቴ እኮ ነው።
ጉድ ፈላ። ምን ተገኘና ነው?
የደስታ ነው ወይስ?
አይ እኔ ገርሞኛል። ሆነ እልም ውስጥ ያለው ሁሉ ነው የመሰለኝ እኮ።
ወይ ጉድ! እንኪ ስጦታ ይዤልሽ መጥቻለሁ።
ለእኔ ስጦታ?
አዎ፣ ለበዓል ለገና ስጦታ።
ስጦታ?
ያው እኔ እንዳንቺ አይደለሁም፣ እንዳንቺ አይደለሁም። ልምድሽን አላስቀርብሽም ብዬ ይዤልሽ መጥቻለሁ። ያዥ።
አይ ቆይ ምን ተፈጥሮ እንዴት ምን? አይ በጣም ገርሞኝ ነው።
ምን ይገርምሻል? እኔ ልምድሽን እንዳላስቀር ብዬ ነው። ለባባም ይዤለት መጥቻለሁ። ለአንቺ እሱ ያንቺ ነው።
አመሰግናለሁ። ሁሌ እንደዚህ ብትረጋጋና
እንዴት እኔ አልረጋጋም? እንዴ? አንቺ ነሽ እያበድሽ በቀን ሶስቴ። እኔ መቼ አልረጋጋም? እስኪ ባባዬን አስነሺው እስኪ የሆነ ስጦታ ይዤለት መጥቻለሁ። ይነሳ ከእንቅልፉ ይበጠብጣል።
እንዳቀሰቅሽ።
ለምን አባቱ?
አንቺ ስነ ስርዓት ያዥ። ቁጭ።
የራስ ጫማ።
ያንስብ እንዴ?
አይ 19 ቁጥር።
አዎ 19 ከዚህ አይበልጥም።
ባባ የሶስት ወር ነው እንዴ?
ያንሳል።
ረቻ አገባበትም።
እንዴት ይሆነዋል? የራስ ነው እንደዚህ የሚመጣው? የራስ ጫማ ነው እንደዚህ የሚመጣው? እንዴት የልጅ ቁጥር ይጠፋል?
የራስ ማለት ምን ማለት ጎረምሳ ነው እንዴ? ይሄ ገና ሳይለካ አታውሪ።
እኔ ስለማውቀው ነው ቁጥሩ።
አስቀምጭለት አሁን።
ቁጥሩ አይሆነውም። እግዚአብሔር ነው የሆነው። እግዚአብሔርን
ካልሆነም ይቀየራል።
እንዴ አንተ በአይን ራሱ አይታ እንትን አትልም እንዴ?
ይቀየራል።
ሌላውን አልፈልግም። አመሰግናለሁ። እንካ አድርግበትና መልሰው። 25 ምናምን።
ምንድን ነው ያልሽው? ምንድን ነው ያልሽው?
የኛውን አልፈልግም። አመሰግናለሁ።
ለምንድን ነው የማትፈልጊው?
የኛውን አመሰግናለሁ።
ወግኛ ውስጥሽን ደስ እያለሽ ወሬሽን ትበጠርጫለሽ።
አይ ስለተረጋጋክ እንደዚህ ስላየህ ደስ ብሎኛል። ግን ያለ ሰዓት መምጣት ደስ አለ።
በቃ ይሄን እቀይረዋለሁ ካልሆነ።
ለማንኛውም ታየዋለህ እስከምትሄድ ድረስ እንትን ማለት።
አይ ይሄኛውን አልፈልግም ምናምን ምን ግማሹን ፈልገሽ ግማሹን
መምረጥ እኮ መፍትሄ ነው። እኔ ያለመናደድም ያለ ሁሉም ነገር እያሰብኩኝ ነው የሞከርኩኝ ነው።
እ?
አሁን ከመሸ ለመጣ የሆነ ነገር ሳይኖር አትመጣም ዝም ብለህ።
ምን አሰብሽ?
እንጂ ሰዓት ሄደ እኮ። አሁን በዚህ ሰዓት እንዴት ልትሆን?
እንዴት ምን ማለት ነው?
እንዴት ልትመለስ ነው?
ቤቴ አይደል እንዴ? ልሄድ ነው እንዴ የመጣሁት?
እና ልታድር ነው?
አይ አላድርም።
ኧረ እባክህ።
ብድግ ብዬ እሄዳለሁ እንጂ በዚህ ጨለማ እንዴት አድራለሁ? አንቺ ትሄጃለሽ ከፈለግሽ ማለት ነው።
እንዴ ምን ማለት ነው?
አንቺ ትሄጃታለሽ። አሁን በቃ ተረጋጊ፣ ቁጭ በይ። ወሬ ምናምን አልፈልግም። አሁን መኝታ ነው የምፈልገው። እኔ ሁሉንም ነገር ምግብ ስጭኛል በልቼ ጠጥቼ ነው የመጣሁት።
እሱ ችግር የለውም ብትበላ ምን እዚህ ጋር ለምግብ አይደለም።
ኧረ ለራስሽ ቢይዝ
እናት አትቀልድ።
ላድር ነው የመጣሁት እኮ እያልኩ።
ስትፈልግ የምትሄድ ስትፈልግ የምትገባበት ቤት ምንድን ነው?
ምን አገባሽ? እኔ እኮ ለጊዜው ነው እኮ እንትን ያልኩት። ያገባሻል እንዴ?
ነጋ።
ስርዓት ተከብረሽ ስጦታ መጥቶልሻል አይደለ? ተከብረሽ ከዛ ውጭ ስርዓት ያዥ።
እኔ በስጦታ የምታለል ሰው አይደለሁም። ስጦታ ይቅርብኝ። ስትፈልግ ይዘህ መሄድ ትችላለህ።
ወንድ ነሻ፣ ገንዘብ እኮ ነው ያወጣሁበት።
ገንዘብ ከሰው ልጅ ይበልጣል እንዴ? ገንዘብ እኮ ተሰርቶ የሚመጣ ነገር ነው።
ገንዘብ
እኔ እኮ ብትለወጥ ደስ ይለኛል። ግን ዛሬ ብትለወጥ ነገ አትለወጥ። አንድ ቀን ደህና ትሆናለህ፣ አንድ ቀን ደህና አትሆንም። ብትስተካከልና ተስማምተን አብረን ብንኖር ደስ ይለኛል።
በቃ መጀመሪያ ጸባይሽ ይታረማል። አንቺ
ነገ እኔ እኮ
ለአንዴና ለመጨረሻ ጊዜ አሁን ዛሬም አልሄድም ነገም አልሄድም። በዓልን እዚህ ነው የምውለው። ከዛ በኋላ
እሱ አይሆንም፣ እሱ እንዳታስብ።
ትንፋሽ ተነፍሳለሁ ብትይ ራሴን እቆያለሁ። እዚህ ጋር ወሬ አወራለሁ፣ እዚህ ጋር መንደር እዞራለሁ፣ እዚህ ጋር ከጎረቤት ጎረቤት እግሬን ሳማታ ነው የምውለው ብትይ ማለት ነው ከእኔ ጋር መሳፈጥ የለም። እሺ ከቤትሽ ብቅ ትይና ከአሁን በኋላ በቃ መንደር መምታት ከጀመርሽ በኋላ ነው በቃ ምላስሽ ረዘመ።
አዳመጥኩ።
ከጎረቤት ጋር የማታወሪው ነገር፣ መንገድ ገብተሽ የማታወሪው ነገር በቃ ዝም ብለሽ በቃ ይሆናል።
ከአንተ እኮ ጎረቤቶች ናቸው የሆነ ነገር ብሆን ሮጠው የሚደርሱልኝ። አንተ ኬት ነው የሆነ ነገር እንኳን ብሆን ኬት ነው መተህ የምትደርስልኝ? ስትፈልግ ትሄዳለህ፣ ስትፈልግ የምትመጣበት ቤት እኮ አይደለም። አሁን እሺ እየመሸብን እየመሸብን ልጁን ለማየት ከፈለግ ይኸው ተኝቷል፣ አይተው መሄድ ትችላለህ።
ስራ ከሌላት እኮ ወሬኛ ነች። አሁን መኝቴ እዚህ ሶፋ ላይ ተኛለሁ።
እሱ እንዳታስብ እኮ እሱ እንዳታስብ ልጁን ከፈለክ ቀስቅሼ
ሶፋ ላይ ተኛለሁ። ስለዚህ ወሬ ምናምን እንዳታበዢ። እንዲሁ ወሬ ጸባይ ሳይኖርሽ ቀርቶ እንደዚሁ ራስሽን ነሽ የተጎዳሽው። እኔ እንደምታይኝ ደህና ነኝ፣ አምሮብኛል፣ ምንም አልሆንኩም።
ጠቁሬ ሊሆን ይችላል፣ ከስቼ ሊሆን ይችላል። ስጋ ደግሞ ባዳ ነው።
አይሻ እኔ
የምበላ የምጠጣ ነገር አጥቻለሁ።
ውጭ ነው የምበላው። አየሽ፣ ስሚ፣ አይተሽዋል።
ሰላም ነው።
ውጭ እየበላሁ ማለት ነው፣ አምሮብኛል። አንቺ ግን እዚህ ጋር
የሰው ልጅ ስለበላ ስለጠጣ አይደለም። ውስጤ ሰላም ከሌለው
እኔ ለቅቄ ከሄድኩ በኋላ ጭራሽ መንደር መንደርም ትዞሪያለሽ። ማን ወጥ ጥዶ በቃ ማን ድስት ጥዶ።
እሱ ችግር የለውም። እኔ አሁን ተጎዳው አላልኩም፣ ራበኝ አላልኩም።
ዝም ብለሽ ትተኛለሽ፣ ስትፈልጊ ዝም ብለሽ ትዞሪያለሽ። በቃ
አሁን ነገር ተነስ፣ እየመሸብን ልለምንህ፣ ተነስና ሂድ።
ተንቀሳቀሽ እናቴ።
እስካሁን ሰላም የሆነ እንቅልፍ እየተኛውኝ ነው። በፈለኩበት ሰዓት እየተኛው በፈለኩበት ሰዓት እየተነሳውኝ ነው። ስለዚህ በጣም ብዙ ቀን ለምኛለሁ። በስልክ ማውራት
አሁን እኮ ነገርኩሽ እኮ ይኸውልሽ፣ ዛሬ የመጣሁት ማለት ነው ዛሬ የመጣሁት ማለት ነው ለመጨረሻ ጊዜ።
በአካል
እኔ እስካሁንም እኮ ልሄድ አይደለም እኮ የሄድኩት
እና
በዛው ልሄድ መስሎሽ ነው? ቤቴን ትቼ አንቺን ነው የማባርረው። አመልሽ ካላማረ አሁን ለአንዴና ለመጨረሻ አንቺን ነው የማባርረው።
ዕቃ ጨዋታ እኮ አይደለም ትዳር ነው የያዝነው።
እኔ እኮ የሄድኩት ምናልባት አእምሮ ትገዣለሽ፣ ጸባይ ትገዣለሽ ብዬ ነው እንጂ ትማሪያለሽ።
ገና ለገና ደህና ሆናለች እየተንቀሳቀሰች ነው
ትማሪያለሽ ብዬ ነው ከፈለግሽ ይህን አሁን በቀደም የሰራሽውን ቤት ማለት ነው እሱን መራርግሽ ለብቻሽ እዛ ትገቢያለሽ።
ምናምን ብለህ ነው።
ከዚህ ቤት ግን አስወጣሻለሁ። እሱን ትመራርጊና እዛ ትገቢያለሽ።
ይህንን ነው መሸሽ።
በቃ አንቺ
የፈራሁት ደረሰ።
እንደዛ ነው።
ጭራሽ እሱን አይተህ የተመለስከው።
ምንም አይሰራልኝም። አንቺ መራርገሽ ትገቢያለሽ። አንቺ እዛው
ምን አንተ እዚህ ልታገባበት ነው?
የኔ መኝታ እዚህ ይሆናል። አንቺ እዚያ ነው የምትገቢው።
አንተ ልታገባበት ነው?
ካሁን በኋላ ማለት ነው። እልሽን አስጨርስሻለሁ። ጸበይሽ ካማረ አብረን እንኖራለን። ካላማረ ግን ያንኑ በሸራም ሆነ በምን ወጥረሽ ማለት ነው ግድግዳውን አሁንም እንድትወጪ ነው የማደርግሽ።
እሱ ወንድ ነው።
አሁን
እናያለን።
ስለዚህ
ማንም የለም ብለህ ከሆነ አሁኑኑ እንዲመጡ ነው የማደርጋቸው ቤተሰቦች። ሰው የላትም ካጠገቧ የሚቆም የለም ብለህ አስበህ
ማንም አጠገቤ አይደርስም። ማንም ይኸውልሽ፣ ማንም። ስለዚህ
አንተ አገባኸኝ እንጂ እኮ አልገዛኸኝም። ይሄን አይደል ዘራፍ የምትለው እኮ ያገባኸኝ እንጂ እኮ ገዝተኝ አይደለም።
አላወቅሽም።
ስለዚህ ከፈለኩ አብረን እንኖራለን፣ ካልፈለክ ደግሞ የመለያየት መብት አለኝ። እስከ ክስ ድረስ መሄድ ካለብኝ እሄዳለሁ።
ምላስሽን እንዳመሽ
ነጋ ይህ ነገሮችን ለማረጋጋት እየሞከርኩ ነው። በሰላም መተህ በሰላም ልጅን አይተህ መሄድ ትችላለህ። አሳይሃለሁኝ በልክ ከሆነ ማለት ነው። ይሄን ቤት ገና ለገና ይሄን ኩሽና ሰራች ብለና
አቅሻለሁ። አንቺ ምላስሽ ነው ምላስሽ መከራ በኋላ እንዲህ እንዲህ ለማለት ለመርገብገብ ምላስሽ ብቻ ነው። አቅሻለሁ። አላቅሽም።
አሁን ተነስ እናውጣ። ተነስልኝ፣ ተነስልኝ።
ይኸውልሽ እኔ እስከ በዓል ሳምንት ሙሉ አይሻለሁ። ከዛ ውጪ
ተነስ እናውጣልኝ።
ይኸውልሽ ከዛ ውጪ ማለት ነው።
ተነስ እናውጣ።
አልወጣም። ይኸውልሽ
ተነስ እናውጣ እኮ ነው። እንሂድ እናውጣ።
አልወጣም እያልኩሽ።
ለምንድን ነው የማትወጣው?
ይኸውልሽ ይሄን በዓሉን ሙሉ ለሙሉ ማለት ነው እዚሁ ነኝ። ከዛ ውጪ እዚህ ጋር እንደ ወትሮ ማለት ነው ምላሴን መዛለው ብትይ ማለት ነው ነግሬሻለሁ። ያንን ዱላ ነው
ትጣላታለህ። ናውጣ።